ደማ ጉርፋ ከተከራየሁኝ ወጣሁ። ተግባባን። ከዛም በኋላ ስድስት ልብስ በ350 በ350 መሸጥ ጀመርኩ። ብር ሀብል ከእሷ ጋር ሆኜ ስሸጥ ነው የነበረው። ሽፎን ከእሷ ጋር ሆኜ ስሸጥ የነበረው። ምክንያቱም እሷ አገር ቤት ሊሄድ ነኝ፣ አንቺ እኔ እዛ ሆኜ እልክልሻለሁ፣ አንቺ ከዚህ ሆነሽ ትሰሪያለሽ ብላኝ ነበር። ገባሽ? ከዛ ሀሳቧን ቀየረች እና ስራ ግቢ አለች። ተግባባን። ስለዚህ እኔ የሰው ገንዘብ የምወስደው ነገር የለም። በሻንጣ አሳሰረ አሳሰረና ባሏ ትግሬ ነበረ፣ ወስዶ ለትግሬ ወገኑን ያስረከብ። በ40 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 ብር የቡና ቀሚስ።
አይቻልም። ብሔር መጥቀስ አይቻልም። እዚህ ቤት ብሔር አትጡ።
እንትን አይደለም፣ የኔ ስም እያጠፋችሁ እኮ ነው ያላችሁ ያለ ምክንያት።
ባል በይ እንጂ ትግሬ ምናምን።
ባሏ፣ እሺ ባሏ ልበልሽ፣ ባሏ ልበልሽ። የኔ ስም ያለ ምክንያት እኮ እየጠፋ ነው ማማዬ። እንዴ።
ስምሽ ከጠፋ ይቅርታ እንጠይቅሻለን። እውነቱን ስናረጋግጥ።
እኔ ካላመንሽ ልንገርሽ፣ ቆይ ጠብቂኝ።
ተረጋግተሻው።
ሌላ ላኑ አብራ ተኝታ የተነሱትን ፎቶ ለኢትዮጵያ ላለው ባል የላከለ እኔ አልቀረጽኳትም። ምክንያቱም ቅድም እያለቀሰች ለነበረችው ኦሮሞ ልጅ አሽሽ እየሸጠች ነው ብላ ቤቴን ልታስ እያስፈተሸች ለፖሊስ ማለት ነው። እመብርሃን ነው የምልሽ። እኔ ልንገርሽ፣ የምስጋና ጌቴ ልጅ ነኝ፣ የጫኔ መንግስት የልጅ ልጅ ነኝ፣ የቄስ ልጅ ነኝ። ገብቶሻል? እኔ ለእሷ ሌባ አይደለሁም። በውሸት እያለቀስኩ ምናምን ምናምን እያስነሳሁ አልናገርም። ገብቶሻል? ከዚህ እኔ አሽሽ በየትኛው መታወቂያ ነው አሽሽ አምጥቼ የምሸጠው እንዴ? አሽሽ የት አሽሽ ምን እንደሆነ አውቃለሁ አላውቅም እኮ። ኧረ በመብርሃን ስም።
እሺ መቅደስ ተረጋጊ። ሀቀኛ
ፎቶ የምትለጥፉት ያለ ምክንያት።
ተረጋጊ። አንደኛ አሁን ይኸውልሽ፣ አሁን ብሔር እየጠራሽ ነው። አንዴ ኦሮሞ አንዴ ትግሬ እያልሽ ነው። ብሔር
ስትመጣ 20 ድርሃም ብቻ ነው ይዛ የመጣኝ። አመት በዓል ሲሆን እንኳን ፀጉሯን አሰርቼ ልብስ ገዝቼ፣ የሆነ ልብስ ተሳስቶ የመጣ ካለ አጭርም ከሆነ ወይም ደንበኛ ያልፈለገው ከሆነ እንኪ ልበሽ ብዬ ሰጥቼ ነው። አንድ ቀን አስከፍቻት ተናግሪያት አላውቅም። ስሪ፣ ተለወጭ፣ ነይ ስራውን ልመጂ፣ በአንቺ ለራስሽ አስመጣልሻለሁ ትሰሪያለሽ ነው የምላት የነበር። እኔ እንዲሁ እኔ እንጃ እንዲሁ ምን ብዬ እንዳስከፋዋት እኔ እንጃ።
ይኸውልሽ እዚህ ምድር ላይ ብዙ ጊዜ ባጎረስኩ እጄ ተነከስኩ የሚባል አባባል አለ። ብዙ ጊዜ በጣም ያስጠጋሻቸው ሰዎች ናቸው የሚጎዱሽ። ባዳ ሊጎዳሽ አይችልም። የሩቅ ሰው ሊጎዳሽ አይችልም። እንዴት? ሚስጥርሽን አያውቅም፣ ገበናሽን አያውቅም። ሁሌ የሚጎዳሽ አብሮሽ የሚኖር፣ አብሮሽ የበላ፣ ከጎንሽ ሆኖ ወዳጅ መስሎ እየሳቀ ሚስጥርሽን አጥንቶ ስስ ጎንሽን አጥንቶ ቤት በኩል ልጉዳት ብሎ የሚጎዳሽ አብሮሽ የሚሆን ሰው ነው። አሁን ለምሳሌ የ social media ሰው ምንሽንም አያውቅም። ቤት በኩል ሊጎዳሽ ይችላል። ቢሰድብሽ ወይ ቢያማሽ ነው። አብሮሽ ግን በአካል አንድ ቤት አብሮሽ የሚበላ የሚጠጣ ሰው ቁጭ ብሎ እያየሹ አንቺ እሱ እያየሽ ስታድጊ ስትበልጪው ቁጭ ብሎ ማሴር ነው የሚጀምረው። ቤት በኩል ልግባ፣ በትዳሯ ልግባ፣ በእንጀራዋ ልግባ፣ ቤት በኩል ልጉዳት። አሁን እቺ መርዝ ነበረ። መርዝ በብብትሽ ይዘሽ ነበር አንቺ ስትዞሪ የነበረው። መቼ ልግደላት ብላ ብላ ለፍታ ለፍታ ይኸው በመጨረሻ ገደል ከተተች። እና ሁልጊዜ ከጎናችሁ ያለን ሰው ተጠንቀቁ። አንደኛ ህጋዊ ሁኑ። ከጎናችሁ ያለን ሰው ክፉ ነው ደግ ነው ማወቅ ስለማትችሉ እናንተ በቻላችሁት መጠን ህጋዊ ሁኑ። ህጋዊ ከሆናችሁ በምን በኩል ሊጎዳችሁ ይችላል? መርዝ ሊያበላችሁ ነው የሚችለው፣ ወይ የሆነ ነገር በቃ መርዝ ሊያበላችሁ ሊያስብ ይችላል። ተጠንቀቁ። እሱን መርዝ አብልቶ እንዳይገላችሁ ማለት ነው። ከጎናችሁ ክፉ ሰው አታስቀምጡ። ከዛ ውጭ ህጋዊ ሰው ከሆናችሁ በእንጀራችሁ ሊመጣ አይችልም። በትዳራችሁ እንዳይመጣ ደግሞ ያው ከባላችሁ ጋር አታገናኙ። አንቺ አሁን ባልሽ ጥፋቱ ፌስቡክ ላይ ሚስት የጠፋች ብሎ post በማድረጉ ነው ባልሽን ያገኘችው። የባልሽ ስልክ ለማንም አይሰጥም ዝም ብሎ። ማን ክፉ ማን ደግ እንደሆነ አታውቂም። ፈጥረውም ለባልሽ ታሪክ ሊያወሩለት ይችላሉ። አንቺ በወንድምነት የቀረብሽውን ወንድ ጋም ፎቶ አንስተውሽ ሌላ ነገር አላት ብለውም ሊልኩ ይችላሉ። ትናንትና የሰማነው የቤሩቷን ታሪክ አይታችኋል አይደል? ከሱዳኒዎቹ ጋር ፎቶ አንስታት ለባልየው የላከችለትን። በቃ ያው ሴት ጓደኛ እንደዚህ ነው። ይቅርባችሁ። ምንድን ነው ገንዘብ ካላችሁ ወጥታችሁ ተዝናኑ። Social media ተጠቀሙ። ብቸኝነት ነው እንደዚህ ለክፉ ጓደኛ አሳልፎ የሚሰጣችሁ። አቡ መታለች፣ መሲ ሀበሻ እባክሽን ሳቢያት መታለች እያሉ ነው። ራሴን አሳመማችሁኝ። እኔ አይታየኝም። መታለች ትላላችሁ። የቱ ነው account ቷ?
እኔም እያየኋት ነው፣ ግን አይደለም።
ጎንደሬዋ fake account፣ fake account ነው። ብትገባም ወዲያው ነቅላታለሁ።
ማሮች መቅደስ እኮ አይደለም መቅዲ ጎንደሬዋ ነው የሚለው። ይሄ አይደለም ደግሞ እናውቃታለን።
በቃ እኔ እኮ account ቷ አለኝ እናትዬ።
ተልኮልኛል። Account ቷ በጣም ብዙ ሰው ነው የላከልኝ ዋትሳፕ ላይ። የእሷ የሚለው መቅዲ ነኝ ጎንደሬዋ ነው። ቀይ ልብ ቅርጽ አለው። ስልክ ቁጥሯን ማስቀምጣለች። Okay በቃ already user number ዋ ስላለኝ በ user number ዋ በቁጥሯ location ኗ መገኘት ይችላል። እኔ ውጤቱን ትንሽ ቀን ጠብቁኝና አሳያችኋለሁ። Okay አለቀ። መጀመሪያ ላናግራት ብዬ ነበረ። ወደ ህግ ከመሄዳችን በፊት እሷን ከማስያዛችን እና እስር ቤት ከምትገባ፣ ሀገሯ ያለ ፕሮግራሟ ከምትገባ የሀገራችን ልጅ ናት፣ ትምጣ፣ እንነጋገርና ችግሩን እዚሁ እንፍታው፣ ሰርታ ትክፈል ብለን ነበረ። አይ አልፈልግም፣ አልመጣም፣ አልስማማም ካለች ኢማራት ነው ሀገሩ፣ ታያለች። መልስ ሰጥታለች። Voice ኧን እንስማሙ እና እንሄዳለን።
ዝም ብሎ ያወራው ሁላ ትክክል ነው ማለት አይደለም። ልጅቷ ሲፈልጋት በውስጥ ደህና ነገር ትጽፋለች፣ ሲፈልጋት ሌላ ነገር ትጽፋለች። እዚህ ጋር መታ ሚዲያ ላይ እያለቃቀሰ ሁሉ በቃ ግዴታ የሰው ፎቶ መለጠፍ አለባችሁ። ለጥፋችሁ ግዴታ ስለለጠፋችሁ
እናትዬ ሀቀኛ ከሆንሽ ለምን አትመጪም? እሷ ውሸቷን ነው አደለ? አንቺ ሀቀኛ ነሽ አይደል? እና ያ ሀቅሽን ተናገሪ እንስማሽ። እዚህ ጋር 6500 ሰው እየጠበቀሽ ነው። መተሽ ለእኔ በዋትሳፕ ከምትመልሽልኝ ነይና እዚህ ጋር ህዝብ ፊት ሀቅሽን ንገሪን እንስማሽ። እኛ ልንሰማሽ እኮ ዝግጁ ነን። አንድ ወገን አንሰማም። ሰምተንሽ አንቺ ሀቀኛ ሆነሽ ከተገኘሽ እሷን ሰድበን እናባራታለን። ሀቅሽን አምጪና አሳየን። በቃ ከሁለቱም ወገን እንሰማለን። ማን ነው ባንጋ ነው ሀቅ እናያለን። ነይ። ድምፁ አይሰማም ላላችሁ ዋትሳፕን በ iPad log in ላርግ። ስልኬ ማይክሮፎኑ ምን እንደነካ ውሃ ገብቶበት ይሁን አላውቅም። ሀቅ ያለው ሰው እኮ ውስጥ
ያወራው ሁላ ትክክል ነው ማለት አይደለም። ልጅቷ ሲፈልጋት በውስጥ ደህና ነገር ትጽፋለች፣ ሲፈልጋት ሌላ ነገር ትጽፋለች። እዚህ ጋር መታ ሚዲያ ላይ እያለቃቀሰ ሁሉ በቃ ግዴታ የሰው ፎቶ መለጠፍ አለባችሁ እንዴ? ለጥፋችሁ ግዴታ ስለለጠፋችሁ ማድረግ ነው እንግዲህ። እናንተ እንዳረጋችሁ ማድረግ ትችላላችሁ። ከፈለጋችሁ ማዘዣ አውጡ።
Okay፣ እስከ መጨረሻው ስላልሰማሁት ነበር። Voice ኡን ሰምታችኋላ። ከፈለጋችሁ ማዘዣ አውጡ። በጣም ጥሩ። Voice ሽን ብትደልችው ራሱ እኔ ወደ ሌላኛው ስልኬ forward አድርጌዋለሁ። በቃ አብረን እናያለን። እሺ እናትዬ፣ ሰምታችኋል አይደል? የመጀመሪያውን voice ቅድም voice ኡን እስከ መጨረሻው ስላልሰማሁት ነበረ። ማዘዣ አውጡ ብላለች። ማዘዣ አውጡ። የሌባ አይነ ደረቅ መልሶ ልብ አድርቅ ማለት ይሄ ነው። አይታችኋል። በጣም ጥሩ። አቦ በዋትሳፕ ደውይላታል፣ ደውልላት፣ እናሳያታለን። እሺ አሁን የሁለቱም ስልክሽ አለኝ። ቤት ብትቀይሪ ራሱ ይኸውልሽ የኔ ቆንጆ ስልክ ቁጥርሽን ብትዘጊ ቤት ብትቀይሪ ያለሽበት ድረስ ህግ ይመጣልሻል። ኢማራት ላይ እስኪ ማን ተደብቆ ሰርቆ እንደኖረ እናያለን። እሺ።
እህቶች እነዚህ ህጋዊ ነሽ ወይ? ህጋዊ ነሽ? አዎ ህጋዊ ነኝ። እህቶች ምንም አልሆንም፣ ህጋዊ ነኝ።
በቃ አንቺ መኖሪያ ፈቃድ አለሽ?
አዎ።
በሉ በቃ። አልዐይን ብዙ ሀበሻ ነው ያለው እንዴ? ለምን አሸዋ ሀበሻ አይኖርም? ማለት ብዙ ሀበሻ ስላለ ይደብቋታል ምናምን። ሌባን ከደበቀ ያም ሰው ሌባ ነው፣ አብሮ ገደል ይገባል። ምን ችግር አለ? አቁማለን ለፖሊስ ለ CID ቁጥሯን እንሰጣለን። በቁጥሯ በ location ኗ ያገኟታል። አለቀ። ጨርሰናል። እህታችን ናት፣ ኢትዮጵያዊ ናት። ለዛ ጊዜ ሰተናት ጠብቀናል። አልመጣም ብላለች።
ሀቢባ።
አቤት።
ማሬ እሰማለሁ።
ትሰሚያለሽ?
ይሄ እንትን copy link ስላደረጉት ቤት የሚለውን warning ኡ ለቋል። በዛኛው ልግባ።
ግቢ። አዎ ግቢ። በዛኛው ምንድን ነው የሚለው ስሙ? ያኛው ቲክቶክሽ?
ቤቲ ነው የሚለው በእንግሊዘኛ ቤቲ።
ቤቲ፣ ቤቲ ማን? ቤቲ ብቻ ነው የሚለው? BETI።
አዎ ቤቲ 78 ይላል። ቤቲ 78 ቁጥር እጽፋለሁ መቻል ነኝ ብዬ።
Okay መቻል ነኝ ብለሽ ጻፊና መሲሻ ትስብሻለች። መሲ እሺ። ማድረግ ስልኮቿ መዝጋት ምናምን የፈሪ ሌባ ስራ ነው።
መታለች እያሉ ነው commentator ኦች። ተያቸው፣ አትስሚያቸው፣ ዝም በያቸው። ከዚህ በኋላ ብትመጣም አናስተናግዳት። ጨርሰናል፣ እኛ ጨረስን። ቁጭ ብላ በ fake account እያዳመጠች WhatsApp ላይ voice እየላከች አይደል? ፈሪ ነሽ። ፈሪ ባትሆኚ በ fake account ቁጭ ብለሽ አታዳምጪም። አሁንም ፈሪ ነሽ። ፈሪ ባትሆኚ ስልኮችሽን አትዘጊም ነበር። ፈሪ ነሽ። ሌባ ስትሆኚ ደግሞ ፈሪ ልብ ይዘሽ አይደለም። ፈሪም ሆነሽ ሌባም ሆነሽ እንዴት ትችዋለሽ? ሌባ እኮ ደፋር ነው መሆን ያለበት፣ አይን አውጣ ነው መሆን ያለበት። መቅደስ ነኝ ጎንደሬዋ። ስምሽን ቀይሪ። ለምንድን ነው ስሟን የምትቀይረው? አዎ ፈሪ ናት። አዎ ፈሪ ባትሆንማ እዚህ ጋር guest ገብታ አዎ ሰርቄያለሁ ምን ታመጣላችሁ ትለን ነበር አይደል? እንጂ ውስጥ ለውስጥ አይደለም የምትሄደው። ከዛ እኛ ደግሞ እናሳያት ነበር እንደምናመጣ። ወይ ደግሞ ጨዋ ሌባ ብትሆን መታ "I'm sorry guys፣ አዎ ሰርቄያለሁ ግን እመልሳለሁ ጊዜ ስጡኝ" ትል ነበር። ተበዳይ ይካሳል፣ በዳይ የእጁን ያገኛል። አዎ ለእሷ ለእናት እንረዳታለን። እሷ ገፍትራ ስትጠላት እኛ እጃችንን ዘርግተን እናነሳታለን። እኛ ሁሌም ከተበዳይ ጋር ነን።
ተመስገን አስገባኝ ሀቢባ።
እሳይ warning ኡ ለቀቀሽ ማለት ነው። አንቺ ግን ተይዘሽም ሀገርሽ ገብተሽ ኢትዮጵያ ገብተሽ ደግሞ ሰው አያስጠጋሽም፣ ትቸገሪያለሽ። ለምን? ሚዲያ ላይ ፎቶሽ ስለሚ post ሌብነትሽ ስለሚነገር ሌባን
ይህ ነው የስራ ቲክቶክ ይህ ነው።
ይኸው በዚህ account ታውቋት ነበር በፊት ልብስ ስትሸጥ። ቪዲዮ ክፈቺ።
ይህን እንዴት እንደምቀይር ትነግሪኛለሽ?
እነግርሻለሁ። እሱን ቪዲዮ ክፈቺ። ቁጥርሽ ስለተልኮልኛል WhatsApp ላይ አስረዳሻለሁ። ቪዲዮ ክፈቺ አሁን። ህገ ወጥ በመሆኗ የገዛ ጓደኛዋ ያስጠጋቻት፣ 4 ወር የቤት ኪራይ ሳትከፍል ያበላቻት፣ ያጠጣቻት፣ ያኖረቻት ናት ከኋላ በቢላ የወጋቻት። ይሄ ክህደት ከኋላ መውጋት ይባላል። ከኋላ ማረድ ይባላል። ምንድን ነው ያደረገቻት? አስያዘቻት። ከዛም በኋላ ቤት ውስጥ ያለውን የሚሸጠውን ልብስ ሙሉን ወሰደች። እንደገና ራቁቷን ቪዲዮ ቀረጸቻት። ልብስ ስትቀይር ሴት ስለሆነች አምናት፣ ሴት ለሴት አይተፋፈርም ብላ አምናት በፊት ለፊቷ አንድ ቤት ኢጃዛ ቤት ስለሚኖሩ ልብስ ስትቀይር ቪዲዮ ቀረጸቻት። ያንን ራቁቷን የቀረጸቻትን ቪዲዮ ለባሏ ኢትዮጵያ ልካ፣ ለባሏ ለሶስት ልጆቿ አባት ኢትዮጵያ ልካ፣ ሚስትክ ዱባይ ላይ ሽርሙጥና ነው የምትሰራው፣ እንደዚህ ራቁቷን ቪዲዮ እየተቀረጸች ነው ልብስ ስታወልቅ ለወንዶች የምትልከው ብላ ትዳሯን ልታፈርስባት ሞከረች። እንጀራዋንም ትዳሯንም አንድ ላይ ለመበጠስ ሞከረች ማለት ነው። የእንጀራው ተሳካላት፣ የትዳሩ ግን አልተሳካላትም። ፈጣሪ ሁሌም ከሀቀኞች ጋር ነው። ሀቋን አውጥቶላት ትዳሯን አዳነች። አሁን ላይ ኢትዮጵያ ውስጥ ችግር ላይ ነው ያለችው እህታችን። ለምን ድንገት ነው ተይዛ የገባችው? ብሯን ሳትሰበስብ ንብረቷን ሳትሰበስብ በለበሰችው ልብስ ነው የገባችው። እስር ቤት ሆናም እቃዋ አልተሰጣትም። So ኢትዮጵያ ውስጥ ገብታ አሁን አራተኛ ልጅ አርግዛለች። ራሷ ጭቃ አብኩታ እንደ ወንድ መርጋ ቤቷን፣ ባሏም አሁን ዘበኝነት ተቀጥሯል፣ ይሰራል። ግን ታውቃላችሁ የዘበኛ ደሞዝ ምን ምን ያደርጋል ከሶስት ልጅ ጋር እና ከነፍሰ ጡር ሴት ጋር። እና ነገ ምናምን እንትን እንልላታለን፣ የአቅማችንን እናደርግላታለን። አሁን በ gift መርዳት የምትችሉ ደግሞ gift ስጧት። Gift ኡን ማውጣት ትችላለች። በራስሽ ነው አደለ? Account ኡ ማውጣት ትችያለሽ። ኔትወርክ እያስቸገራት ነው። ኔትወርክ ይዞታል። እና ሲጀመር እሷ መጀመሪያ ስትመጣ እርዱኝ ብላ አይደለም የመጣችው፣ ችግሯን ልትነግረን እንድንማርበት። እህቶቼ ስደት ላይ ሰው አምናችሁ ኢጃዛ ቤት አታስጠጉ፣ የሀገሬ ልጅ ነው ብላችሁ አንድ ብሔር ነን፣ አንድ ሃይማኖት ነን፣ አንድ ምናምን ብላችሁ ማንንም አትመኑ፣ ከኔ ተማሩ ብላ ነው ትናንትና የገባችሁ እዚህ ቤት ታሪኳ ልትነግረን። እርዱኝ አላለችው። እሷ ችግሯን ያሳለፍኩትን ስሟ መቻል የሆነው ያኛው account ቷ እኔ ችዬው ነው እዚህ የደረስኩት እና ብዙ ነገር በህይወት አይቻለሁ፣ ተማሩ እህቶቼ ብላ ነው እዚህ የመጣችሁ። ታሪኳን ትናንትና part one፣ ዛሬ part two ታሪኳን ያጫወተችን ያሳለፈችውን ስቃይ ያጫወተችን እንድንማርበት ነው። እኛ ደግሞ ስናያት መረዳት አለባት እቺ እህታችን። ገባችሁ? አስገቡኝ፣ መረጃ አለኝ። ምንም አይነት መረጃ አንፈልግም ከዚህ በኋላ አለቀ። ስልክ ቁጥሯን ይዘናል። እኔ ማድረገውን አሳያችኋለሁ። እናንተ ብቻ ጠብቁ፣ ጠብቁና ታያላችሁ። 4-5 ቀን ታያላችሁ። ጠብቁ። አሁን በ gift መርዳት የምትችሉ በ gift እርዷት፣ በገንዘብ ደግሞ ነገ ከነገ ወዲያ ሰኞውን ሰበስብላታለሁ። መሲሻ እንዴት ነሽ?
ወይ ሀቡዬ እንዴት ነሽ? የኔ ውድ ሰላም ነሽ? አለሁ አለሁኝ ሀቡዬ ጠፍቻለሁ። አዎ።
ሳሪቹ እና አንዲት ጓደኛዋ በጣም በጣም የሴት ነገር በጣም ይገርማል፣ በጣም ያማል። ኢጃዛ ቤት ያስጠጋቻት 4 ወር ያለ ቤት ክራይ ያለ ምንም ክፍያ ያስቀመጠቻት መቅደስ የምትባል ልጅ አሲዛት የሰራችበትን ገንዘብ፣ የምትሸጠውን ልብስ ምን ምን፣ እሷ ስትያዝ እንኳን ሌላ ልጅ የማን ነበር ስሟ? የማርያም የምትባል ልጅ የሻሸመኔ ልጅ መጥታ ብሯን ልትሰበስብላት እቃዋን ልትሰበስብላት፣ አንቺ ምን አገባሽ? እኔ ነኝ ያገሯ ልጅ፣ ከኔ ጋ ነው ብሔሯ አንድ፣ አንቺ ምን ቤት ነሽ ብላ እምቢ ብላ ባዶ እጇን ያለ 5 ሳንቲም በለበሰችው ልጅ ልብስ አገር ገባች። እዚህ ግን እያለች ኢጃዛ ቤት አስቡት፣ 4 ወር በነፃ ያበላቻት ያጠጣቻት ጓደኛ ብላ ያስጠጋቻት ናት እንዲህ ያደረገቻት። ራቁቷን ቪዲዮ ቀርጻት፣ ራቁቷ ማለት ልብስ ስትቀይር ነው። ሴት ስለሆነች አምናት ነው በእሷ ፊት ልብስ የምትቀይረው። Live ላይ ስለሆነ ልብስ የምትሸጠው ልብስ እየቀያየረች ስለሆነ የምታሳየው ልትቀይር ወደዛ ሄደች ከካሜራ ጀርባ። እሷ ከካሜራ ጀርባ ሳታስፎግር ቪዲዮ ቀረጸቻትና ራቁቷን ልብስ ስትቀይር ያንን ራቁት ቪዲዮ ለባልየው ኢትዮጵያ ድረስ ለሶስት ልጆቿ አባት ልካ ሚስትክ እዚህ ዱባይ ላይ ሽርሙጥና ነው የምትሰራው፣ እንደዚህ ነው ራቁቷን ቪዲዮ እየቀረጸች ለወንዶች የምትልከው ብላ ትዳሯን ልታፈርስባት ሞከረች። ፈጣሪ ግን ትዳሯን አደነናት። ባሏ አመናት። ስታስረዳው ባሏ አመናት። ትዳሯ አልፈረሰም፣ ተመስገን። እንጀሯን ግን አሳጣቻት። የብዙ ብር እቃ የምትሸጠውን ልብስ ሙሉ ወስዳ እራሷ ስራውን ጀመረችበት። እሷን አስይዛ እሷ ሀገር ስትገባላት እራሷ በራሷ ቲክቶክ ስራውን ጀመረች። አሁን ነይ share አርጉላት ትምጣ ስል account ቷን ወዲያው private አድርጋ ሁለቱንም ስልኮቿን ዘጋች። ዋትሳፕ ላይ ግን ሚዲያ ላይ መጥቶ ያለቀሰን ሁሉ ታምናላችሁ መጥሪያ አውጡ ብላ voice አደረገችልኝ። Okay አንቺ ሀቅ ካለሽ አንቺ ነያ እንስማሻ። አንቺ ሀቅ ካለሽ እሷን ውሸታም ብለን እናባራታለን። ሀቅ ካለሽ መጥተሽ ሀቅሽን መናገር፣ account ሽን private ማድረግ፣ yeah later account ሽን private ማድረግ፣ ሁለቱንም ስልኮችሽን መዝጋት ለምን አስፈለገ? ሌባ ካልሆንሽ ለምን ትሸሻለሽ?
አቡዬ የት ናት ያለችው ልጅቷ?
አልዐይን አጅማን ነበረች። ተደብቃ ጠፍታ ወደ አልዐይን ሄደች። ደግሞ እኮ ህገወጥ ሆና እኮ ነው ይሄን ሁሉ የምትሰራባት እሷ ላይ። እሷም ህገወጥ ሆና እኮ ነው እቺን ሴት ህገወጥ በመሆኗ ያስያዘቻት፣ የሶስት ልጆቿን ጉሮሮ የደፈነችው። እኔ በጣም ያመመኝ ልጆቿ ለፋሲካ ማለት ነው ሰው ቤት ስጋ ስጋ ወጥ ሄደን እንብላ እማዬ ፍቀጅልን። የትኛዋ እናት ናት ልጆቿ የተሻለ ምግብ ፈልገው የጎረቤት ልጅ አይተው እንደዛ አይነት እንፈልጋለን ብለው ማቅረብ ሳትችል ስትቀር ምን ያህል እንደሚያማስባችሁታል።
የወለደ እኮ ነው እሱን የሚያውቀው ሀቡዬ።
በጣም አመመኝ። የሶስት ልጆች ጉሮሮን የዘጋችው ትጥላት፣ ምንም ታርጋት። እሷ ምንም አላርኳትም ብላለች። እሱም ፈጣሪ ነው የሚያውቀው። በምንም ይጋጩ ግን በምንም ብትጋጩ ልጆች ያለውን ሰው የልጆች ጉሮሮ መዝጋት፣ ልጆች ያለው ሰውን ስራ ላይ እንጀራ ላይ መምጣት የጭካኔ ጭካኔ ነው በእውነት። ብቻሽን ምንም ያለ
አሁን መቼ ነው ወደ ኢትዮጵያ የገባችሁ? የት ነው ያለችው አሁን? አዲስ አበባ?
አይደለም፣ ሀገሯ አገር ሺት ነው። የጎንደር ልጅ ናት።
ጎንደር ነሽ ያለሽው አሁን? ጎንደር ኔትወርክ እኮ ያለ አይመስለኝም። ጎንደር ነሽ?
እየነቀላት ያለው እየከሰከሳት ያለው።
ከባሌ ሀገር ነው ያለሁት።
የባልሽ ሀገር የት ነበር እንዴ? ደቡብ ነው ያልሽው አይደል?
አዎ።
አይዞሽ። ወታደር ነበረች እኮ ደግሞ 7 ዓመት በወታደርነት አገልግላለች።
አቡ በእናትሽ ትናንትና መቻል ብላ ታሪኳን የተናገረችው ይቺ ልጅ ናት።
እና ታሪኳን ስንሰማት የነበረችው ልጅ ናት። ሳርዬ part two ዛሬ ቀጥሎ ኔትወርክ እየነቀላት ተቸግራ እሷ ናት መቻል ማለት።
ሀቡ የዛችኛዋን ቁጥር ላኪልኝና ለምናውቀው ነግረዋለሁ።
አዎ አሁን ልልክልሻለሁ። ኧረ እኔ እናቴ በእናቴም እያለሁ አልፋታትም። ታያላችሁ።
ላኪልኝ።
ከማስይዛት ማለት ነው ወደ ተይዛ ከምትሄድ መታ እዚህ ጋር ተነጋግራ ይቅርታ፣ አዎ በድዬሻለሁ፣ እከፍልሻለሁ፣ የዘረፍኩሽን ንብረት ሁሉ እከፍልሻለሁ፣ ጊዜ ስጡኝ እንድትል ነበር የፈለግኩት። ካላለች ግን እኔ ስራዬ ነው ማድረጋት። እኔ ስራ የለኝም፣ የቤት እመቤት ነኝ። ልጆቼን ትምህርት ቤት ልኬ ባሌን ስራ ሸኝቼ ወጥቼ ሄጄ ገደል ገብቼ አገኛታለሁ። ኢማራት ላይ ማንም ከህግ አያመልጥም። ታያለሽ። ለዛ ነው እኔ የሀገሬ ልጅ ናት ኢትዮጵያዊ ናት ብዬ ነው በትህትና የጠየኳት። ካልሆነ ግን አሳያታለሁ።
በነገራችን ላይ በዚህ አጋጣሚ ያችኛዋ ልጅ የምታውቋት ካላችሁ አትሂጂ ምናምን የምትሏት ከሆነ እዚህ ሀገር ወንጀል ሰርታችሁ አይደለም ሰውን ዞር ብላችሁ አይታችሁ እንኳን እንትን አይደለ። ይሄ ደግሞ ወንጀል ነው።
ተባባሪ የሚያስጠጋት ቤቷን ጥላ ዛሬ በ location
ኢትዮጵያ እንኳን እች ልጅ ኢትዮጵያ
ያስይዛል። ታውቂያለሽ? ቪዲዮ ራቁት ቪዲዮ ሰው ቤት ሆነው ተቀምጠው ሀቡ እኛ ጋር ላይ ፎቅ አለች ኢጃዛ ቤቷ ልጅ ቀርጻት ራሱ አሲዛታል አሲዛለች። ለወንድ ልካ ለዛውም ወንድ ለወንድ ልካ ብር ተቀበላት ብላ ማለት ነው። ባለጌ ናቸው እኮ አቡ፣ ያሳፍሩሻል። እንደዚህ ስታስጠጊያቸው ወገን ዘመድ የለኝም ይሉና በኋላ ኮተታቸው ከየት እንደሚመጣ ፈጣሪ ይወቅ። ባለጌ ናቸው። ሰው ሰርቶ
የፈለገ ቢሆን እንደው በትዳሬ እኔ ምንም ላርግሽ፣ በትዳሬ በልጆቼ በእንጀራዬ ትመጫለሽ፣ የልጆቼን ጉሮሮ ትዘጊያለሽ።
ወይኔ ሀቡ የማይቆም
አቡዬ አንድ
አውሪኝ እሚኝ፣ ግን በልጆች ጉሮሮ ትመጫለሽ።
ማርዬ አንዳንዴ ማለት ነው አቡዬ፣ አንዳንዴ ከወንድ ጋር መጣላት እኮ ይሻላል። ሴቶች እኮ እግዚአብሔርን አቡ በጣም ጨካኞች እኮ ነን፣ ሴት ለሴት ታውቂያለሽ። አሁን እንደው ወንዶች ሲጨክኑብን ምናምን አንድ ህብረት ትንሽ እየተወሰነች እንፈጥራለን እንጂ እንደ ሴት ክፉ የለም።
ወንድ ይግደለኝ፣ ወንድ ይግደለኝ። ጥባብ ሴቶች ወንድ ምን
ፊትሽን ታጠቢ፣ ተነሺ፣ ምንም የምትሆኚ ነገር የለም። ስራሽን ትሰሪያለሽ። አይዞሽ፣ ሁላችንም አይደለም እንደነዚህ እንደ ሀቡን ሁላችንም አለን ከጎንሽ ነን። አታልቅሺ። ልጅቷ ግን አይኪድ ቁጭ ብለሽ እየሰማሽ ነው። ዱባይ ነው የምትኖሪው እና
መልስልኝ ዋትሳፕ ላይ።
ኢትዮጵያን ብትገቢ አንለቅሽም፣ እዚህም ደግሞ ብትኖሪም አንለቅሽም፣ አንፋታሽም።
አጅማን ጓደኛዬ ማለት ነው ሶስት ቤት አስቀይራታለች። እየተከታተለቻት ቻናሞል ስለምሰራ ሰዓት የላት። ሶስት ቤት ቀይራ አራተኛ ተከታትላ ሄዳ ስደት ልታስይዛ ስትል ነው አላይን የገባችው። ስለዚህ ልጅቱን ሁሉም ሰው ያውቃታል። እንደሰረቀችም እኮ ተናግራለች። ይሄ የቤቲ ገንዘብ ነው ብላ 100 ብር 100 ድርሃም ብላ የጎንደር ቀሚስ ፖስታለች። ከዛ ለምን ነው 100 ድርሃም ያልሽው ስትባል አልከፈልኩበትም እምበላ የለኝም ከገዛችሁ ግዙኝ እያለች ላይ ታወራ ነበር።
በነገራችን ላይ እንደዚህ አይነት ልክስክስ ቦታ ላይ እንደዚህ ልክስክስ ቦታ የምትገኙ ሰዎች የሆነ አካባቢ ላይ አካባቢን ስማችሁ ላይ አትጠቀሙት። Okay፣ ስማችሁን ቅድም ሀቡ ስትል ሰምቻታለሁ። የሆነን አካባቢ ስማችሁን እንትን አትበሉት። በጣም ነው የምታስጠሉት። እና እችን በራሷ በግለሰብ በስሟ ነው መጠራት ራሱ ያለባት። ስለዚህ ማንም እንትን የሚላት የለም። አንቺንም አይዞሽ አታልቅሺ። ግን ትምህርት መውሰድ አለብን። ሰው አትመኑ። Especially ጃዛ ቤት እንደዚህ የምትኖሩ ልጆች አትመኑ ማንንም። አብሯችሁ የሳቀ ሁሉ ወዳጃችሁ አይደለም። በአሁኑ ሰዓት እኮ ወንድሞቻችንን ሊቢያ እየሸጠ ያለው እኮ የኛ ወንድሞች እኮ ናቸው። እርስ በርስ ኢትዮጵያ ኢትዮጵያዊን እኮ ነው እየሸጠ እየገረፉ ቪዲዮ የሚልኩልን እኮ ኢትዮጵያኖች ናቸው፣ የራሳችን ወንድሞች። ሌላ እኮ አይደለም የሚገርፈን፣ ወይ የመኒ ወይ የሌላ ሀገር ዜጋ እኮ አይደለም። ወንድሞቻችንን እየገረፉ ሚሊዮን ብር አምጡ፣ ይሄን ያክል ብር አምጡ እያሉ የሚቀጠቅጧቸው ወንድሞቻችን የራሳችን ዜጎች ናቸው። ሌላ እኮ አይደለም። እኛን እየበደለን ያለው፣ አንገታችንን እያስደፋን ያለው የራሳችን ነገር ዜጋ ነው። ስለዚህ ሰው ደግሞ በትዳርሽ በእንጀራሽ በዚህ ሁሉ ነገር እንትን ብሎ ደግሞ አቡዬ ቁጥሩን ላኪልኝና የሆነ እድል እንስጣት የምትመጣ ከሆነ ግን በዛ ባልኩት ቁጥሯን ሰጥቼ።
ሰዓት ጠበኳት። ከአንድ ሰዓት በላይ ነው አሁን የጠበኳት። ዋትሳፕ ላይ ምን አለችኝ መሰለሽ? Voice ልካ ሚዲያ ላይ መጥቶ ያለቀሰ ሁሉ ሀቀኛ ነው ወይ እውነተኛ ነው ወይ አለች እኮ። አንቺ እውነተኛ ከሆንሽ ነይ፣ እየጠበቅንሽ እኮ ነው። እኔን በውስጥ ከምታወሪኝ ለምን አንቺ ሀቀኛ ከሆንሽ እዚህ ጋር መተሽ አታወሪኝ? ሀቅ ያዘ
ሀቅ ከያዘች ትፋጠጣት ፊት ለፊት መጥታ። እኛ እኮ ያችን ላይ መችን ላይ እኮ አንፈርድም።
እንደዛ።
እኛ እኮ አልነበረ ሀቢብ አልነበረችበት ጉዳዩ ላይ፣ ሳሪ አልነበረችበት፣ ነፂ አልነበረችበት፣ እኛ አልነበርንም። ሁለታችሁኑና ይቅርታ መባባል ካለባችሁ ይቅርታ ተባብላችሁ ስህተት አንቺ ጋር
እኔ መተሽ ይቅርታ ጠይቂ፣ ጊዜ ስጡኝ እከፍላለሁ በይ። እኛ ምንም አናረግሽም። አንቺም ዜጋችን ነሽ፣ እሷም ዜጋችን፣ ሁለቱም ዜጋችን ነሽ። ስለዚህ ምንም አናረግሽም። መተሽ አምነሽ ይቅርታ ጠይቀሽ ከዛ ይሄን ያህል ጊዜ ገደብ ስጡኝ፣ 2 ወር፣ 3 ወር፣ 4 ወር፣ ይሄን ያህል ጊዜ ነው የምችለው፣ በየወሩ ይሄን ያህል እከፍላለሁ ወይ ብዬ ስላት ስሙ ያለችው።
ሰላም ሰላም፣ እንዴት ነሽ? ደህና ነሽ? እኔ የምልሽ ማለት ነው ዝም ብሎ ያወራው ሁላ ትክክል ነው ማለት አይደለም።
ጥጋቧን
ልጅቷ ሲፈልጋት በውስጥ ደህና ነገር ትጽፋለች፣ ሲፈልጋት ሌላ ነገር ትጽፋለች። እዚህ ጋር መታ ሚዲያ ላይ እያለቃቀሰ ሁሉ በቃ ግዴታ የሰው ፎቶ መለጠፍ አለባችሁ እንዴ? ለጥፋችሁ ግዴታ ስለለጠፋችሁ ማድረግ ነው እንግዲህ። እናንተ እንዳረጋችሁ ማድረግ ትችላላችሁ። ከፈለጋችሁ ማዘዣ አውጡ።
You see?
ቁጥሯን ላኪልኝ ሀቦ።
አዎ ላኩልሽ፣ ዋትሳፕ ላይ forward አረኩልሽ።
ነው የማወራችሁ። ስራ እየሰራው ነው የማወራችሁ። Part time እየሰራው ነው የማወራችሁ።
ስራውን አንድ ደቂቃ ልታዩና ቪዲዮ አብርተሽ ልታወሪን ትችላለሽ።
እና የመዳም ቤት እኮ ነው። ማን ይከፍለኛል? ሌባ እየተባልኩ አይደለም? ማን ይከፍለኛል ካልሰራው?
መሸጥ ተውሽና መዳም ቤት ገባሽ።
በትርፍ ሰዓቴ ነው የምሰራው እኔ፣ እግዚአብሔር ይመስገን። ገብቶሻል? እኔ ትክክለኛ እኔ እሷን ገንዘብ ወስጄባት ከሆነ ማለት ነው።
መቅዲ፣ መቅዲ፣ አንዴ በመጀመሪያ ደረጃ emotional ሳትሆኚ ከቻልሽ ቪዲዮ ከፍተሽ 3 ደቂቃ እዚህ ጋር ላለ
እየተደወለብኝ ስልክ ላይ ልንገርሽ ብርቴ፣ መስመሬ ሁለቱም መስመር ተቆርጧልኝ። ያወጣልኝ መጀመሪያ የነበርኩበት ኮንታራት 07 እሱም ተቆርጧል፣ ተዘግቷል ማለት ነው። 76ቱ ሴሜ ጓደኛዬን ያወጣችልኝ እሱም ተቆርጧል። ምክንያቱም አይሰራም ማለት ነው። ገብቶሻል? እኔ ዋትሳፕ ላይ ነው ኢሞ ላይ እየተደወለብኝ ነው የገባሁት። ገብቶሻል? ስለዚህ እኔ ሌባ ከሆንኩ እመብርሃን ያሰርኩት ማተብ ይነቀኝ ብዬ ነው የምሰጣት።
ቆይ mute ላረግሽ ነው። እንደማመጥ፣ ተረጋጊ፣ አትጩሂ። በጣም በትህትና ልክ እኛ እንደምናወራሽ አውሪን። አንድ ሁለተኛ አስያዛችኝ አላለችም። አስያዛችኝ የሚለውን ታዩና ስለ ብሩ እናውራ።
እየሰማችሁ እኮ ነው። እኔ እኮ record
እናትዬ፣ እናትዬ ተረጋጊ። በትህትና ታውሪናለሽ። ቪዲዮ ከፍተሽ በትህትና ታውሪናለሽ። Okay። አንደኛ እሷ ስትያዝ እቤቷ ውስጥ የነበሩት እቃዎች የት አሉ? ለዚህ ጥያቄ ቪዲዮሽን አብርተሽ መልስ ስጪ። Mute ሽን አብርተሽ ቤቷ እሷ ስትያዝ የነበሩት እቃዎች የት አሉ?
Okay፣ የነበረው ባሏ የሆነች ልጅ ነበረች። የነበረው ባሏ፣ አዋ፣ ከፈለግ ስሚ ነይ ልንገርሽ ሀቢባ፣ ማታውቂው ነገር ስላለ በሰው ህይወት ላይ የሰውን ህይወት ለማበላሸት ማሰብ ጥሩ አይደለም።
ሀቀኛ ከሆንሽ ቪዲዮ አብሪና።
ልከፍትልሽ ነው።
ይኸውልሽ ሌባ ካልሆንሽ ሀቀኛ ከሆንሽ ረጋ ብለሽ ሳትጮሂ ቁጭ ብለሽ ቪዲዮሽን ከፍተሽ የውላችሁ ይሄ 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 ነው፣ እሷ ይሄን ይሄን ዋሽታለች፣ ይሄን ይሄን ብለሽ አስረጅን። እኛ ቁጭ ብለን እናዳምጥሻለን። የለም okay። ማንም mute እንዳያበራ። Mute ነሽ። ቆይ mute ሽን ላብራልሽ። ቆይ mute ነሽ፣ mute ነሽ። አብሪ።
ኦ መብራት የት ላምጣ?
ይኸውልሽ እንዲህ በይ።
እየነገርኩሽ ነው ሀቢባ።
እንዲህ ብለሽ ጀምሪ። እኔ ከጥያቄው ላቀልልሽ እኮ ጥያቄውን ጠየቅኩሽ። እሷ ስትያዝ እቤቷ የነበሩት order ኦች፣ የሚሸጡ ልብሶች ቅድም
እኔ አልወሰድኩም። ላልወሰድኩት ነገር ደግሞ ይኸውልሽ ማማዬ፣ ላልወሰድኩት ነገር ደግሞ ባሏ ነበረ አላገባሁም ካለች ትማል። ገብቶሻል? እኔ የዛውን ሰዓት ነው የከዳማ ጉርፋ ከከራየውኝ ወጣሁ። ተግባባን። ከዛም በኋላ ስድስት ልብስ በ350 በ350 መሸጥ ጀመርኩ። ብር ሀብል ከእሷ ጋር ሆኜ ስሸጥ ነው የነበረው። ሽፎን ከእሷ ጋር ሆኜ ስሸጥ የነበረው ምክንያቱም እሷ አገር ቤት ሊሄድ ነኝ፣ አንቺ እኔ እዛ ሆኜ እልክልሻለሁ፣ አንቺ ከዚህ ሆነሽ ትሰሪያለሽ ብላኝ ነበር። ገባሽ? ከዛ ሀሳቧን ቀየረች እና ስራ ግቢ አለች። ተግባባን። ስለዚህ እኔ የሰው ገንዘብ የምወስደው ነገር የለም። በሻንጣ አሳሰረ አሳሰረና ባሏ ትግሬ ነበረ፣ ወስዶ ለትግሬ ወገኑን ያስረከብ በ40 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 ብር የቡና ቀሚስ።
ብሔር አይቻልም። ብሔር መጥቀስ አይቻልም። እዚህ ቤት ብሔር አትጥሩ።
እንትን አይደለማ፣ የኔ ስም እያጠፋችሁ እኮ ነው ያላችሁት ያለ ምክንያት።
ባል በይ እንጂ ትግሬ ምናምን።
ባሏ፣ እሺ ባሏ ልበልሽ፣ ባሏ ልበልሽ። የእኔ ስም ያለ ምክንያት እኮ እየጠፋ ነው ማማዬ። እንዴ!
ስምሽ ከጠፋ ይቅርታ እንጠይቅሻለን። እውነቱን ስናረጋግጥ።
እኔ ካላመንሽ ልንገርሽ፣ ቆይ ጠብቂኝ።
ተረጋግተሽ አውሪ።
ሌላ ላና አብራ ተኝታ የተነሱትን ፎቶ ለኢትዮጵያ ላለው ባል የላከለ እኔ አልቀረጽኳትም። ምክንያቱም ቅድም እያለቀሰች ለነበረችው ኦሮሞ ልጅ አሽሽ እየሸጠች ነው ብላ ቤቴን ልታስ እያስፈተሸች ለፖሊስ ማለት ነው። እመብርሃን ነው የምልሽ። እኔ ልንገርሽ የምስጋና ጌቴ ልጅ ነኝ፣ የጫኔ መንግስት የልጅ ልጅ ነኝ፣ የቄስ ልጅ ነኝ። ገብቶሻል? እኔ ለእሷ ሌባ አይደለሁም። በውሸት እያለቀስኩ ምናምን ምናምን እያስነሳሁ አልናገርም። ገብቶሻል? ከዚህ እኔ አሽሽ በየትኛው መታወቂያ ነው አሽሽ አምጥቼ የምሸጠው እንዴ? አሽሽ የት አሽሽ ምን እንደሆነ አውቃለሁ አላውቅም እኮ። ኧረ በመብርሃን ስም።
እሺ መቅደስ ተረጋጊ። ሀቀኛ
ፎቶ የምትለጥፉት ያለ ምክንያት።
ተረጋጊ። አንደኛ አሁን ይኸውልሽ፣ አሁን ብሔር እየጠራሽ ነው። አንዴ ኦሮሞ አንዴ ትግሬ እያልሽ ነው። ብሔር አትጥቀሺ። ሁለተኛ ሃይማኖት አትጥቀሺ። ሃይማኖትን ሳትጠቅሺ ብሔር ሳትጠቅሺ አውሪ። ተረጋግተሽ።
እኔ ይኸውልሽ ሀቢብ፣ አሁን የምትረጂኝ ከሆነ እኔ ነፃነት አለኝ። ምክንያቱም መረጃ የላትም። ሁለት ሻንጣ ልብስ የአበሻ ቀሚስ አራት፣ ክፋኝ አራት፣ ሽፎን፣ የራሴ power bank ከራሱ አልቀርም። Power bank ን አርጌ የታሰረችውን ቀን ላኩላት። ስልክላት መቅዲ እንዲሁም ለሰው ስጦታ ልንገርሽ፣ ሌላ ነው ማስረጃ ራሷን ባላ ፎቶ ልልክልሽ፣ ስልኩ ልልክልሽ ነው፣ ታወሪዋለሽ።
በጣም ጥሩ።
ገባሽ? ይኸውልሽ ሀቢባ፣ እኔ ያለ ምክንያት አይደለም ይሄን ይዤ የመጣሁት ከአሁን በፊት
ይኸውልሽ ብዙ ጊዜ ሌባ ሰው ነው በሃይማኖት የሚሸፈነው። መጽሐፍ ቅዱሱን አስቀምጦ ሃይማኖት አስር አትጥሪ። በቃ
ሰማሽኛል። አሁንም የምነግርሽ ነገር ማለት ነው ያለ ስሜ ስም መረዳት ካለባት የለኝም እርዱኝ ትበል እንጂ የኔን ስም ይዛ ቴሌግራም ላይ የምጽፍልኝ በውስጥ ልክልሻለሁ። አዝኔ ማውጣት አልችልም።
ላኪልኝ። እኔ ከመረጃ ጋር ነው መጽሐፍ
ሁለተኛ ነገር ደግሞ ማለት ነው ሁለተኛ ነገር ደግሞ እኔ የእሷን ገንዘብ እንኳን አንድ ብር ተወሰድኩ እግዚአብሔር አልፈጠረኝም ማለት ነው። ተግባባን። ሲቀጥል እኔ እንደሷ ውሸታም አይደለሁም። የሆነ የተንገልጭ ነው የምናገር ያለሁበትን ሰፈር ምናምን።
መቅደስ አዳምጭኝ፣ እንድንረዳዳ እኮ አሁን እኮ በእርጋታ ነው መሆን ያለበት። ያለበለዛ ጩኸት ብቻ ነው የሚሆነው።
ዛሬ ማርያም part time ስራ እየሰራሁ ስልክ እየተደወለልኝ እኔ ስራዬን እያከበርኩ የምሰራ ሰው ነኝ።
Okay። ስለዚህ አሁን ገብቶሻል። ለመረዳዳት ግዴታ መነጋገር አለብና የምንነጋገረው ደግሞ በዚህ አይነት እኮ አይደለም። በእንደዚህ ይሄ ከሆነ ጩኸት ብቻ ነው የሚሆነው። Whatever አንቺም ስምሽን ለማጥራት ልጅቷንም ያለውን ነገር ለማወቅ ቀስ ብለን ተጠያይቀን
ታሪዬ ሀቅ ልንገርሽ፣ እኔ እሷ እያለቀሰች ነው ሰው የምታሳምነው። እኔ ደግሞ ለሰው ለሞተ ሰው ማልቀስ የሚችለው ለውሸት እልቅሶ የለም።
በማልቀስ የሚያምን የለም። እኛ ህፃናቶች አይደለንም። ብዙ ነገር አሳልፈናል። ታውቁን አላችሁ። እናንተን ለማስማማት ለማረጋጋት ያለውን ነገር ለማወቅ ነው የሚረዳውን ለመርዳት ነው። ስለዚህ ከዚህ ደግሞ አንቺ እውነቱን ለማወቅ ስንፈልግ ምን እንደሆን ታውቂያለሽ። ቀስ ብለሽ እንደ ሴት ልጅ ረጋ ብለሽ በቃ አንቺ ተረጋግተሽ አይ እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው ስትይ እኛም ለማወቅ እንገደዳለን። በመጮህ ከሆነ እንዴት እንወቅ? ተረጋጊ።
መቅዲ፣ በመጀመሪያ ደረጃ መቅዲ ቁጭ በይ፣ አንዴ እንደ እንትን ቁጭ በይ፣ ተረጋግተሽ ቁጭ በይ እናንተ።
በጣም ሽሩራ ናት። እኔ ትዕግስቴ እያለቀ ነው።
ቆይ ተረጋጊ፣ ተረጋጊ ማሪ።
ረጋ ብለሽ እየመለስሽ እንሂድ። ሶስቱን ጥያቄዎች መልሰሻል። በመጀመሪያ mute ነሽ፣ ዝም በይ። በመጀመሪያ ደረጃ እዚህ ያለው ባሏ ነው ንብረቱን የወሰደው ብለሻል፣ መለስሽ። ሁለተኛው ደግሞ እሷ ትጠየቅበታለች። ሁለተኛው ደግሞ እዚህ የነበረው ባሏ ነው ቪዲዮ የቀረጻት አብረው ተኝተው እኔ አልቀረጽኳትም ብለሻል አይደል? ይሄ ነው ቃልሽ።
አዎ።
የመጣችሁ እዚህ ጋር ንብረቴን ወሰደችብኝ፣ የነበረኝን እንዳለ ባስጠጋው፣ 4 ወር በነፃ ባበላው፣ የቤት ክራይ ባልጠየው፣ ባስጠጋኋት እንደ ጓደኛ አምኜ ንብረቴን ሁሉ ወሰደችብኝ እኔ ስያዝ። ሁለተኛ ደግሞ ቪዲዮ ቀረጸችኝ አምኛት፣ እኔ live ላይ ልብስ ሳስተዋወቅ ከካሜራ ጀርባ ልብስ ስቀይር ቀረጸችኝና ለባሌ ላከችው። አዳምጠሽ ነው የምትመልሽው። ለባሌ ላከችለት። ባሌን እንዴት ባልሽን እንዴት አገኘሽው የሚለውን ውዴ ፎቶዋን አታድርጊ። በቃ ስንጨርስ እውነትነቱ
ወይ እሺ፣ ባሏን ያገኘሁት እኔ አይደለም ያገኘሁት።
እንዳታበሪ። አልጨረስኩም። ጥያቄ ስጨርስ ባልሽን እንዴት አገኘችው ብዬ ስጠይቃት እኔ እስር ቤት ስገባ ስጠፋበት ባሌ ሚስት የጠፋችብኝ ብሎ ፌስቡክ ላይ post ሲያደርግ ከፌስቡክ ላይ ገብታ ባሌን አወራችውና ሚስትክ ዱባይ ላይ ሽርሙጥና ነው የምትሰራው ብላ ራቁቴን ልብስ ስቀይር ራቁቴን የቀረጸችኝን ቪዲዮ ለባሌ ላከችለት ነው እሷ ያለችው። ሶስተኛው ጥያቄ ይሄ ነው። ይሄንን ልክ እኔ እንደዚህ በትህትና እንደመለስኩት ሳትጮሂ በትህትና
እንደ እህትነት፣ ምክንያቱም የተናድጄ የጮህኩት ገባሽ?
አዎ፣ አሁን እንደዚህ ቀስ ብለሽ ጎበዝ።
ሳሪት በጣም ነው ያመመኝ፣ ምክንያቱም ልብ ድካም አለብኝ።
ችግር የለ እኮ በቃ ጎበዝ።
መጮህም አልችልም።
ቀስ
ሲጀመር መጀመሪያ ሰዓት ስትያዝ አብረን ነበር ብዬሻለሁ። አብሬ ብር ሀብልና ሽፎን ስ post ከድሮ አማራ ጎንደሬዋ ነኝ አማራ አንድ አማራ በሚለው account የግቢ በዛ ስ post የእሷን ልብስ ራሱ ስ post ነበር። ምክንያቱም ልመጅ እያለች ስታስለምደኝ ነበር። ገባሽ? እህትነቷን ጓደኝነቷን እኮ አላጥኩም። ተግባባል። ሁለተኛ ነገር እኔ የእሷን ቪዲዮ ፎቶ አንስቼ አላኩም። ሲቀጥል ባልየው ስልኳን ይጎረጉራል። ያኛው አንደኛው ስልክ ቀርቶ ነበር ከእስር ቤት ሳትሄድ ማለት ነው። እስር ቤት ስትሄድ ጠዋት ሀብልና ስልኬን ይዘህሊና ስትለው እኔ power bank የራሴን power bank፣ ሞዴስ፣ አበሻ ቀሚስ አራት፣ ክፋኝ አራት፣ ሽፎን አራት አርጌ ቻርጀሬን ይሄን ቻርጅ እንደዚህ ያለ ቻርጀር አርጌ ሻንጣ የራሴን ከርብቼ ከትቼ ላኩለት ማለት ነው። ሰጠሁት ለሱ።
እንዲሁም ስሟን አላቃትም እንጂ እሷን ብላ የመጣች ልጅ ነበረች። ስሟን አላቃትም፣ ምክንያቱም ለእኔ አዲስ ሄደች ልጅቷ በዛን ሰዓት። ተግባባን። ከዛም በኋላ መቅዲ አለኝ። መሳቢያውን ፈቶ አይቶ ነው ልጁ። እኔ ልጁ እግዚአብሔር ምስክሬ ነው። እሱ በዛን ሰዓት እያለ እሷ እያለች ከልጁ ጋር አውርቼ አላውቅም፣ አይቼውም ቀና ብዬ አይቼውም አላውቅም። ሲመጣ ቡና አፈላለታለሁ። እንደ እህት ነው የምንተያየው፣ እንደ ቤተሰብ ማለት ነው። ተግባባን። ከዛም በኋላ መሳቢያውን ከፍቶ ሲያዩ የልጅ ፎቶ እና የባል ፎቶ አገኘ መጽሐፍ ቅዱስ ውስጥ። መጽሐፍ ቅዱስ እንደ ምስክር ለሆነች ልጅ ልኬላታለሁ። እሷ ትመጣለች እንዲሁም ለምስክር ማለት ነው። ከዛም በኋላ ይሄ ምንድን ነው ሲለኝ እኔ አላውቅም፣ ማውቀው ነገር የለም ስለው የሆነች ልጅ ጓደኛዋ ነች ደወለችና አንተ እሷ እኮ እኔ እኮ አውቃለሁ ባልና ልጅ አላት፣ የ9 ዓመት ልጅ አላት፣ ባል አላት ኢትዮጵያ። አንተ የምትፈልገው ለጊዜያዊና ለቤት ኪራይ እንደምትከፍልላት ነው የምናውቀው እንጂ ባል እንድታረግህ አናውቅም። ባል እንደማታረግ እናውቃለን።
ማናት ይሄን የምትለው?
ጓደኛዋ፣ የገዛ ጓደኛዋ ቅድም ስታለቅስ የነበረች ሰዓት ሌላ።
ማነው ስሟ?
እኔ ስሟን አላውቅም፣ ስሟን አላውቅም። ገባሽ? ሁለተኛ ነገር አሳዘችኝ ያለችው እች ልጅ አሁን ለእሱ የነገረችው ልጅ ያለችው። ተግባባን። እኔ ማስዛት ሩጭ ሂጅ መቅዲ እኔን አይዙኝም ብላ እኔ building ውስጥ ገብቼ ሊፍት ውስጥ እስከምገባ ወጥቼ ፎቅ ላይ ወጥቼ ከድር አልኩት፣ ቤቲ ወረቀት የላትም እንዴ? ፖሊሶች እኮ ያዟት ስለው
4 ወር አብረሻት ስትኖሪ ወረቀት እንደሌላት አታውቂም ነበር?
መብርሃን አላውቅም አላውቅም። ምክንያቱም ስታወራ ወረቀት እንዳላት ነው የምታወራው። ስታወራ freedom እንዳላት ነው የምታወራው። Social media ላይ ስታወራ እንደፈለገች ስለምትናገር እኔ ወረቀት ይኖራት አይኖራት ማውቀው ነገር የለም። ገባሽ? የሰውን ልብ ጠለቅ አለሽ የምታወቂ ስትቀርቢ ብቻ ነው። ተግባባን። ከዛም በኋላ እኔ መልስ አልሰጠውም። በቃ ያ building ተከፍቶ ቢውጠኝ ነፍሴ ነው። ምክንያቱም እንዴት ሂጅ አለች እንዴት ተያዘች የሚለው ነገር ስለነበረ ከዛ ሲወርድ ይዘዋት ሄደዋል። ሱዳኖች ናቸው በዛን ሰዓት ደግሞ ያዟት። ተግባባን። ከዛም በኋላ እኔ ጠዋት ዕቃ ላኩ ብዬሻለሁ። ከሰዓት ሄድነ አጅማን office። ተግባባን። አጅማን office ሂደን እንዲያውም የዛውን ቀን እሷ ጣታሳ እኔ ከሰዓት ተይዤ ነበር። ምክንያቱም የእሷ ወረቀት ኮፒ ፓስፖርቷን ይዤ office ስገባ ማለት ነው። ምክንያቱም እሷን ለማስፈታት።
ፖሊስ ጣቢያ ማለት ነው office የምትይው የምን office?
Office ነው፣ እንትን የከፊሏን ቁጥር ለማግኘት ማለት ነው። ገብቶሻል? ገባን። ስንገባ እሱ ወረቀት ስላለው ገባና አናገራቸው። ቁጥር ወጣልን።
እሱ ማለት ማን ነው? አብሮሽ የሄደው boyfriend
ማለት ነው። ባሏ ገብቶ ቁጥሩን ተቀብሎ ኮፒ አድርጎ ይዞ መጣ። ስንደውልለት የደወለለት مواطن ነው። ልክ እሱ كفيل ሆኖ እንደማያሰራት አድርጎ ያወራውና ሰውየው ሙቷል፣ ልጅየው ነኝ አለ። 17,000፣ አዎ ከፊሏ ሙቷል፣ እኔን ያለውታል። 17,000 ድርሃም አምጣና እኔ ብሎኳን አነሳለሁ አለ። ተግባባ። ብሎኳን አነሳለሁ ሲል ይሄ ልጅ በውስጡ ቂም ይዟል። የራሱን كفيل አናገረ። ሲያናግር እኔ ይሄ እዚህ ውስጥ አልገባም፣ ከፊሉ ካላነሳለት እኔ ብር ከፍዬ ማንሳት አልችልም፣ እኔ አልገባም አለው። ከፊል የራሱ كفيل የልጁ كفيل ማለት ነው፣ የባሏ كفيل።
ከራስ كفيل ውጭ ማንም ማንሳት አይችልም ብሎ እሺ፣ ቀጥይ።
አዎ ከዛ መጨረሻ ላይ እኔ የማውቀው ነገር አልነበረም። በቃ ውስጡ ያንሰላስላል፣ ቢራ ይጠጣል፣ ስራ መሄድ አቆመ ቤት ውስጥ። ከዛ እኔ ወጥቼ ከዳማ ጉርፋ ታች ያዙ 9 A6 9 ላይ ነበር ከዳማ ጉርፋ።
እዛው building ላይ ክፍሉን ለቀሽለት ለሱ አንቺ ወረድሽ።
አዎ ከዛ በሶስተኛ ቀኑ ሻንጣ ትላልቅ ሻንጣ ነበረ። ቪዲዮ አንስቼ ላኩለት። ስልኬ format በመደረጉ ነው እንጂ እያንዳንዱ መረጃ ልክልሽ ነበር። ከልጁ ጋር አለ እሱ ሲልክልኝ መረጃውን እልክልሻለሁ። ከዛ ውጭ ግን እኔ መቅዲ የእሷን ገንዘብ ከበላው እግዚአብሔር ነው የምልሽ ያለ ስም ስም እየሰጠ
መሀላ ሳይሆን ማስረጃ ነው። ይኸውልሽ የሚምል ሰው በሃይማኖት የሚደበቅ ሰው
መረጃውንማ በልዩን ታይ ልሰጥሽ እኮ ነው። ቁጥር ልሰጥሽ እኮ ነው።
አዎ የባሏን ቁጥር ፈልጋለሁ፣ እደውልለታለሁ። አንደኛ፣ ሁለተኛ ነገር ደግሞ ማለት ነው የማርያም ሻሸመኔን ጥሯት።
ለምን እቤት መታ ስላገኘችሽ እሷ ፊት ለፊት ትገናኛላችሁ። አሁን የማርያም ሻሸመኔን ጥሯት። እሷ በመጣች ሰዓት ቤት በመጀመሪያ እሷን ብሩን አምጪ፣ አሁን አንቺ ጋር ያለውን ትናንትና ሁለት ልብስ የወሰድሽበትን፣ ምክንያቱም ትወጣለች ስለተባለ ብር ተጨማምሮ ይከፈልና ትውጣ፣ 16,000 ድርሃም ተጠይቋል ብለሽ ከእሷ ጋር ከማርያም ሻሸመኔ ጋር አውርተሻል አላወራሽ?
ማንንም አላውቅም። ውጭ እንውጣ ሲሉኝ አልወጣም። ይቅርታ አድርጊልኝና ሳያቸው ከማንም ጋር አልግባባም። አሽሽ ትሸጣለች ያዝ የነበርኩ ሰው ነኝ። ሀቢባ አተረጂኝ።
ቅድም ገብታ አለቀሰች ያልሽው ተረጋግተሽ አውሪ። ቅድም ገብታ አለቀሰች ያልሽዋት ልጅ እሷን እኮ ነው የምልሽ።
እሷ ወረቀት ስላላት አሽሽ ልጅቷ አሽሽ ወንድ ይዛ አሽሽ ትሸጣለች ተብዬ የተከሰስኩ ሰው ነኝ። ከዛ የሆነች የወሎ ልጅ ስሟን ቆይ በውስጥ አውርቼ ስሟን እነግርሻለሁ። እሷ መቅዲ ነፃ ልጅ ነች።
ስሚ ስሚ፣ በደንብ አለ። እዚህ ጋር ስትናገሪ የብሔር ስም አትጥሪ። የብሔር ስም አትጥሪ።
ስሟ ስለማላውቅ ነው። ሳሪ።
ቀጥ ብለሽ አዳምጪ። ቀጥ ብለሽ ለምትጠየቂው ጥያቄ ብቻ መልሺ። አሁን ባለንበት ሁኔታ እኛ የምንፈልገው የእናንተን ሀቅ ብቻ ነው። ብሔር ወደዛ ወደዚህ አትበሉ። በቃ ብሔርሽን ሳትንትሳቲ ተናገሪ።
ሃይማኖትም አይጠቀስም።
አትጥሪ።
ሃይማኖትም ብሔርም፣ ምክንያቱም የትኛውም ሌባ የትኛውንም ሃይማኖትም የትኛውንም
ከዛም በኋላ መቅዲ የለችበትም ከዚህ ነገር ገብታ መጣ እንደዚህ አንቃኝ ማለት ነው። እንደዚህ አንቃኝ። ከዛ የሆነ ልጅ እዛው ተከራይ building ውስጥ ተከራይ ነበረ። እንደዚህ አንቃኝ ልትመታኝ ስትል መቅዲ የምታውቀው ነገር የላትም። ከአንድ ፍርናሽና ከአንድ ብርድ ልብስ ውስጥ ምንም ነገር የላትም። ሶስት ልብስ ነበሩ። አንድ የወሎ ቀሚስ፣ አንድ የጎጃም ቀሚስ፣ አንድ የጎንደር ቀሚስ ነበሩ። በነበሩ ልብሶች ያመጣዋት ማለት ነው። ከዛ ውጭ እኔ ማንም የሚደውለው
የማርያምን ጥሯት። አሁን ሁለቱም ስልኬ ተቋርጧል አላልሽም ነበር? ስልክ የለኝም አላልሽም ነበር? Anyway አንዴ የማርያም ሻሸመኔ የምትባለውን ልጅ ጥሯትና ትምጣና እዚህ ጋር ተገናኝተዋል አልተገናኙም፣ ስለ 800 ድርሃሙ አውርተዋል አላወሩም የሚለውን ይኸው የማርያም ሻሸመኔ ቅድም መታ ቪዲዮ ከፍታ አውርታለች። ከፈለግሽ አሁንም ቪዲዮ ክፈቺና ፊትሽን ትየው፣ አንቺነትሽን ታቅሻለች አታቅሽም ትናገር እና ስታውሪ please መቅደስ ረጋ ብለሽ አውሪ። የሚያስጮህ ምንም ነገር የለም። ድምፅሽ ይንቀጠቀጣል፣ nervous ነሽ፣ ትጮህ ያለሽ እና አትጩሂ እባክሽ።
አቦ ሰማሽም?
እየሰማንሽ ነው ውዴ፣ ይሰማል።
Okay። አሁን እሷ የምትለው እኔ እንደማውቀው በአይኔ ያየሁትን ነው የምናገረው። Okay፣ ቤቲ ስትያዝ ሁለቱ ናቸው። ይሄ ባልየው የምትለውና እሷ ልጅ ብቻ ነበሩ። ከዛም በኋላ ሌላ ሰው አልነበረም ቤት ስር፣ ሁሉም ስራ ናቸው። Full time ማለት ነው። ወንዶቹም አሉ full time የሚሰሩ፣ ይሄ ወንድም ይሄኛውም አለ። አሁን ባሏ የምትለው ማለት ነው። እኔ አብሬያቸው አልኖርም። ባሏ ይሁን አይሁን ማውቀው ጉዳይ የለም።
እዛ የሚኖር ወንድ ብለሻል ቅድም አይደለ? እዛ ቤት ተከራይቶ የሚኖር ብለሻል ቅድም።
አዎ፣ እዛ ቤት የሚኖሩ ነው። አሁን እሷ የምትለው እሺ፣ የእኔ ጥያቄ ምን መሰለሽ አቡ፣ የእሷ ባል ከሆነ፣ የቤቲ ባል የምትል ከሆነ ለምንድን ነው ቤቲ ከተያዘች በኋላ እሱን አግብታ ንብረቱን ወርሳ እየተቀመጠችው ለምንድን ነው? እኔ ጥያቄ
ነን አለች። ነይ ነይ መቅዲ ነይ፣ እየጠበቅሽ ነው።
ካልሆነ ደግሞ እናቴ ትሙት ማለት ነው። Face to face
ያገባችው ሰውየውን እሷ ናት አሁን።
አሁን መቅደስ የምትባለው ተጋብተው ቤቲ ከተያዘች በኋላ ተጋብተው አብረው ኖሩ። የቤቲን ዕቃ ንብረት ይዘው ማለት ነው። በመሀል ሁለቱ ሲጣሉ አዎ፣ ተደራጅተው ንብረቷን ቀምተው ተጋብተው አብረው ኖሩ።
ተደራጅተው ማለት ነው።
አብረው ከኖሩ በኋላ ደግሞ ምን አረጉ መሰላችሁ? አብረው ከኖሩ በኋላ እኔ ደግሞ በፖሊስ ማሳደድ ጀመርኩኝ። ነኢሚያ ስር ማለት ነው። ነኢሚያ ስር በፖሊስ ሳሳድዳቸው ከነኢሚያ ወጥተው ጀርባ ተከራዩ ቤት፣ እኔም ፈርተውኝ ማለት ነው። እኔ ፈርተው ነኢሚያ ጀርባ ተከራይተው ኖሩ። እዛም ደግሞ ሰው ነገረኝ። በክትትል ስከታተላቸው ባልየውም ከአቅሙ በላይ ሲሆንበት ግማሽ እቃ ተከፋፈሉና እቺ ቤት እቺ መቅደስና ባልየው የምትለው ግማሽ ግማሽ እቃ ተከፋፍለው መቅደስ አላይን ገባች። ባልየው ደግሞ እቃውን ጭኖ ሻርጃ ገባ። አድራሻቸውን አጠፉ። እሷ እናቷ የወለደች ከሆነች ደግሞ በአካል እኔና እሷ እንገናኝ። እሷ አልወሰድኩም ካለች በአካል እንገናኝ።
መቅደስ
መቅደስ የምትባለው ለምን ከአጅማ ሸሽታ ወጣች? አልማታውቅበት።
ማማዬ no፣ አዳምጪኝ፣ መጀመሪያ አዳምጪኝ። አሁን እሱ ቻርጃ ነው ያለው መረጃ አለሽ?
Mute አደርግሻለሁ። ቪዲዮ ሳታወሪ አናዳምጥም።
ባሏ ደግሞ ተይዞ ገባ። ይጠጣል መሰለኝ። ሲጠጣ ምን ሲል ተያዘ መሰለኝ። አገሩ ገባ ተባለ።
ምናዊ ነው?
ኢትዮጵያዊ ነው።
ሁለተኛ ነገር ደግሞ ይሄ ኦሮሞ ነው አማራ ነው ስለ እኔ ምንም የምታውቀው ነገር የለም። ስለ ዘሬም እንድትናገር አልፈልግም። ማንኛውም ሰው ስለሆንኩ ብቻ ሀቁን ነው የምናገረው። እሷ እውነተኛ ከሆነች በአካል ለመናገር በአካልም ለመገናኘት እኔ ምንም ያስፈራኝ ነገር የለም። እቺ ቤት የምትባለዋ እንደ ማንኛውም እኔ ቤቷ ሄዳለሁ፣ እበላለሁ፣ እጠጣለሁ። ተከደች የተከደች ናት። መንገድ አገሯ ገብታ ትራንስፖርት ያጣች ሴት ናት። መርዳት ያለብኝ እረድዋት። የሀገሬ ልጅ ናት ምናምን አንቺ ነሽ እንደ ቅርቧ እኔ ነኝ ብላኛለች። እራሷ መቅደስ ራሷ ማለት ነው። ከአንቺ እኮ የምቀርባት እኔ ነኝ እኔ ነኝ እህቷ አለች። ከዛን ቀን ሙሉ ቤት የተያዘች ጊዜ ያንን ብር 800 ብር ልትቀበይኝ ነፍሰ ስጋዬን ነው እንደዚህ ጎሮሮዬ ላይ የቆመችው። አንቺ
ስጠይቃት የነበረው አላቃትም እኮ አለችኝ። 800 ድርሃሙን ተቀብለሻል ወይ ብዬ ስጠይቃት
እኔ
ቤቴን እናስፈታለን ብለሽ እኔ ብር ተቀበልሽ።
እሺ ጨርሺ ውዴ ጨርሺ። የማርያም ሻሸመኔ ጨርሺ። ጨርስና በተራሽ ታወሪያለሽ። መቅደስ።
ሀቢባ፣ አንዴ ላውራ፣ ስራ ልገባ ስለሆነ ነው።
ማነሽ አንቺ? ማን ያስገባሽ? ሌላ ሰው አታስገቡ። እኔ እከሌን አስገቡ ካላልኩ አታስገቡ ማንንም ሰው please፣ የማይመለከተው ሰው እንዳይገባ። እሺ ቀጥሉ።
የቤቴም የመቅደስም ጓደኛ የሁለት
እኮ ስትጠሪ ትመጫለሽ ውዴ። አሁን ማንም አልተጠራም። ቪዲዮሽን አብሪ መቅዲ። ቪዲዮሽን ስታበሪ ነው የምናዳምጥሽ። ቀጥይ ውዴ። ስምንቷን የሰጠሻት 800
ቤቷ የቤቲ ቤት በተያዘችው በሁለተኛ ቀን የሚያስፈታ እንትን መዋጥን አግኝተናል። አንቺ ጋር ያለውን ብር ስጭኝ ጨምረሽም ስጭኝ አለችኝ። እኔ ለአሁኑ ያለኝ ይሄ 800 ድርሃም ነው ብዬ ለእሷ ስሰጣት እሷ ደግሞ ግን አልኳት እኔ አንቺ ይሄን ብር አንቺ ከበለሹ እኔ አንጠልጥዬሽ የፖሊስ ጣቢያ ነው መወስድሽ አልኳት። እሷ ፈራችና አይ ለከድር ስጭኝ አለ ስጭ አለች። ልጁ
ያልሽው ማለት ነው። ቅድም ሰምተንሻል እንደዛ ስትይ ቅድም።
ያ አሁን ባሏ የምትለው ስሙ ከድር ይባላል። አይ ሁለቱ ናቸው ቤት ስር ያሉት። አይ ለሱ ስጭው፣ እኔ ወረቀት ስለሌለኝ እኔ አልፈልግም፣ ለሱ ስጭው ስል ስሚ ቁጭ በይ አንቺ አልኳት። ይኸው ከድር ይሄ ብር እንካ አልኩት። ይሄ ብር ከቤቲን ካስወጣ አስወጣ፣ ካላስወጣ ግን አካውንቷ ላይ አስገባና ፋክቶሩ ለእኔ ትሰጠኛለህ። ምክንያቱም እኔ ማርያም እዚህ ዱባይ ላይ ማለት ቤተሰብ ያለኝ ዘመድ ያለኝ ሰው ነኝ። የሰው ሀቅ በለኝ ተብሎ መናገር አልፈልግም። ለዚህ ይሄ ደግሞ ሀቋ ነው። ፋክቶር ፈልጋለሁ። በምንም አይነት እቺ ልጅ የሚዲያ ሚዲያ ትጠቀማለች ከኔ የበለጠ፣ ምክንያቱም እቃዎቿ ያስተዋወቀች ምሰረው እሷ ናት። በምንም አይነት እኔ ስሜ እንዲነሳ አልፈልግም።
ነገ ብር በላች ብላ በሚዲያ እንዳታወጣሽ ማለት ነው። ሀቅ እኔ
እኔ ቤተሰቦቼ ያለኝ ሰው ነኝ። ስለዚህ እኔ እንደዚህ አይነት ስር መግባት አልፈልግም። ካለኝ more መርዳት እንጂ የእሷ ብር እኔ ጋር እንዲመጣ አልፈልግም ብዬ አልኳት። ያ
መቅደስ ቪዲዮ አብሪ።
እንደዛ ብዬ ብሩን ሰጠሁት። እሷ እያየች መቅደስ አጠገቡ ተቀምጣ ብሩን ሰጠዋት። ከዛም በኋላ ID ክን ስጠኝ አልኩት። ለምን አለ፣ አታምኘኝም አለ። እኔ ምን አቅላለሁ? የት አምናለሁ? የት አውቃለሁ? ID ህን ስጠኝ፣ ብሩን ተቀበል። ነገ አላቀሽም ብትለኝ የት አውቃለሁ? እቺ ልጅ ደግሞ ወረቀት የሌላት ልጅ ናት። ID ህን ስጠኝ ስለው ID ውን ማርያም እኔ ለአንቺ ብቻ ነው የሰጠሁታል። እኔ ID ምን ያደርግልኛል? እኔ የሰጠኝ 800 ነው። ለቤቲ ብሩን ስጣታለህ፣ በ account አስገብተህ ፋክቶር ስጠኛለህ፣ ካልሆነ አስወጣለሁ ያልኩት አስወጣታለህ። አለቀ። ምንም ያገናኝ ነገር የለም። ይሄ ቤቱ ንብረት ሽጠን ወይም ደግሞ ካርጎ አድርገን አገሯ እንላክ ስል መቅደስ የምትባለዋ እንዴ እኔ እህቷ እያለሁ እንዴት ነው አንቺ መተሽ የአገር ሌላ ሀገር ሰው እንዴት እኔ እህቷ እያለ እንዴት ትናገር ያለሽ አለችኝ። Okay ቤቲ ደግሞ ያለችኝ ኃላፊትና ለእኔ ነው የሰጠችኝ። ቤቲም ደግሞ ሁሌ ቤቷ ሲሄድ እህቴ ናት የሀገሬ ልጅ ናት እያለች ነው የምትለው። So እኔና እሷ የት ሀገር የተለያየን ሀገር ነን። ለዚህ እኔ ነገርኳት፣ ለመቅደስም ነገርኳት። ይሄ ልጁ ባለበትም ነገር ቤቲ እውነት ኃላፊትና እየሰጠችኝ ቢሆን ኖሮ አንድ ሲኒ ስባሪ እናንተን አላስነካም ነበረ። ጠቅልዬ አገሯ አስገባለሁ ካርጎ አድርጌ። ግን ምን ያደርጋል ቤቲ አንቺ የሀገሬ ልጅ ባልሽው እኔ ምንም አያገባኝም። እኔ የሚያገባኝ 800 ድርሃም አካውንቷ ላይ ገባ ወይም ቤቲን ማስወጣት ይሄን ብቻ ነው የሚያስጠይቀኝ ብዬ ራሴን አግልዬ ወደ ቤቲ ሄድኩ። ቤቲ ሀገሯ ስትገባ አይ ሰው ብላ message አረገችልኝ። የተማመንኩት አንቺን ነበረ፣ ወረቀት ያለ ሰው አንቺን ነበረ፣ አንቺም የዛን ጊዜ ከደሽኝ ብላለች። እኔ ከደውሽ የአቅሜን ያህል ምችለው አረኩ። የገዛ እራሷ መቅደስ ምን አለች ለቤቲ?
ማርያም ራሱ አንቺ ስትያዥ ቤት አልረገጠችም ብላ አለቻት። ከዛም ቤቲ እኔን ተቀየመችኝ፣ አጣላችኝ። ለምን ንብረቷን ብላ ኃላፊነት እንዳሰጠ እስር ቤት እያለች ከቤቲ ጋራ በጣም ብዙ አውርታ አሳመነቻት። እኔን ስም እንዳያስገቡ፣ እኔን ቤቲ እዚህ ጋር ኃላፊነት ብትሰጠኝ ያውቃሉ እኔ የቤቲ እቃ አገሯ direct እንደሚገባ፣ ግን እኔን አጣሉኝ፣ እኔን አስወጡኝ ማለት ነው። መቅደስ ናት ይሄንን ያደረገችው ማለት ነው። አንቺ ከተያሽ በኋላ ቤቲ ማርያም የምትባል እኮ አልመጣችም። አይ ሰው አብልተሽ አብጥተሽ ጓደኝነት እንደዚህ ነው፣ ቤትሽ በልታ እንደዚህ ነው። ከዛም ቤቲ ደግሞ የእሷን ወሬ ሰማች። ልክ ኢትዮጵያ ሪፖርት ስር እያለች አይ ሰው ማርያም የተማመንኩት አንቺን ነበረ፣ አንቺም ከደሽኝ አለችኝ። እኔ ምን አድርጌ ከደውሽ? እኔ ተተማምኜ ለአንቺ ኃላፊነት ልሰጥ ስል መቅደስ እንደዚህ እንደዚህ አለችኝ። ከዛም በኋላ በቃ ጣልኩ። ይኸው በባዶ እየሄድኩ ነው። የማይረባ እቃ ሻንጣዬ ስር አስገቡ፣ ጓደኞቼ ናቸው ሌላ እቃ ሰጥተው ሀገሬ የገባው ስትል እሱ አንቺ በኋላ ኢትዮጵያ ስትገቢ ሁሉ ነገር ሀቅሽ ይወጣል። እኔ ግን በቻልኩ መጠን እኔ እቺ መቅደስ የምትባለውን ስትዬ በሀቄ አልደራደርም አልኳት። ከዛ እንደዛ ስል መቅደስ ምናለች? ሲጀመር ከአጅማንም ለቀው ጠፉ። Even ወረቀት አለ የሚባለው ወንድየው ራሱ እቃውን ይዞ ጠፋ። አሁን ስሰማ ዳሞ still እስካሁን እየፈለግኳቸው ነው ማለት ነው። አሁን ዳሞ ባልየው ዳሞ የምትለው እሱ ራሱ ከኢትዮጵያ ከዱባይ ወረቀት አለው፣ ግን ሲጠጣ ተይዞ ኢትዮጵያ ገባ። ታዲያ የሰው ሀቅ የበላ ሰው ለምን ወረቀት አይደለም ለምን investor አይሆንም? መጨረሻው አያምርም። የሰው ሀቅ የሚበላ መጨረሻው አያምርም። መቅደስ የምትባለዋ ሴትዮዋ ደግሞ እኔ ቤቲ ቤት ስትመጣ በአይኔ አይቻለሁ። ምን አለሽ እስኪ ከሌላ ኢጃዛ ቤት መበላው መጠጣው አጣው ብለሽ አይደል አስጠንጊ መላሽ የመጣሽው ምን አለሽ? አሁን እሷን ገፍተሻት አንቺ የእሷን ንብረት ይዘሽ ሰውየው
የእሷን ተራ ውዴ። አሁን አንቺ በጣም በጥሩ ሁኔታ ሁሉንም ገልጸሻል። አሁን የመቅደስ ተራ ነው። መቅደስ ቪዲዮሽን አብሪና በትልቁ አድርገሻለሁ። እንስማት ደግሞ መቅደስን።
በአካል በናሽ ከቻላችሁ በአካል አገናኙን ከመቅደስ ጋር። ለምን ብዙ ጊዜ live ስር ማለት ነው እኔን ስም እያጠረች እየጠረች ብዙ ነገር ትላል። ይሄ ደግሞ የሀሽሽ ምናምን የምትለው እኔ ካፌ አልወጣም ሲጀመር። ይሄ ያወጣው ሰውዬ
መቅደስ
ሀቢባ የኔ ተራ ነው።
የመቅደስ ተራ ነው። አሁን መቅደስ ልታወራ ነው። አንቺ mute ታደርጊያለሽ። ሀቅ ያለው ሰው እንደ አንቺ እንዲህ ተረጋግቶ ስክን ብሎ ያወራል። የሚጮህ ሰው ካለ እኔ እነቅለዋለሁ። ከሚጮህ ሰው ጋር disrespect ከሚያደርግ ሰው ጋር እኔ አላወራም። ራሴን ስለማከብረው ከሚጮህብኝ ሰው ጋር አላወራም። ስለዚህ እኔ በትህትና በክብር እያናገርኩሽ ነው መቅዲ፣ በትህትና በክብር አናግሪን። ይኸው በትህትና እሷ በክብር በስርዓት አውርታለች። አቁሚ ስትባል አቁማለች። አሁን ያንቺ ተራ ነው። ማንም አያቋርጥሽም። ትናገሪያለሽ። ከዛም በፊት የምጠይቅሽ ጥያቄዎች አሉ። እነዛን ጥያቄዎች ትመልሻለሽ። ቅድም ሶስት ጥያቄዎች መልሰሻል። አሁን ደግሞ የምጠይቅሽ ሰውየው የእንትና ባል ነው ያልሽው፣ የቤቲ ባል ነው ያልሽው፣ ከድር የሚባለው ሰውዬ ከአንቺ ጋር አብሮ አንድ ቤት ይኖር ነበረ? የአንቺ ባል ሆነ እሷ ከተያዘች በኋላ?
No፣ አልሆነም።
Okay እሺ። ከዛም በኋላ አንቺና እሱ ቤት ሸሽታችሁ ቤት ቀይራችኋል?
ይኸውልሽ ሀቢባ፣ እኔ መጀመሪያም ተነግሬሻለሁ። የለቀኩተኝ የለቀቅ ነው እሱም የለቀቀው እኔ 9 ላይ ነበርኩኝ። ከዳማ ጉርፋ ይዤ 9 ላይ ነበርኩኝ። ከዛም በኋላ እያሳደዱኝ ነበር። ገባሽ? አሽ
ለምንድን ነው የምታሳድድሽ? ምን ችግር አለባት? አይተሻት አታውቂም። አንቺ ቅድም ያልሽው እንደማታውቂያት ነው። አግኝተሻት የማታውቂው ሰው ለምንድን ነው የምታሳድድሽ?
እሷ እኔ እናቴ ማርያም ትሆን ማን ትሆን ምን አውቃለሁ? ትክክለኛ ስማማውቀው ነው። ምን እንትን የምልሽ ነገር ለነች
ናት። እሺ፣ ይቺ ናት።
እሷ ነች፣ እሷ ነች፣ እሷ ነች።
Okay፣
አዎ፣ እሷና አንዲት ልጅ አለች።
ለምንድን ነው የምታሳድድሽ? ምን አድርገሻት ነው?
ይኸውልሽ እሱ ወረቀት ስላለው ማጥቃት ስላልቻለች እኔ ወረቀት ስለሌለኝ እኔን እያሳደደች ልታስዘኝ ማለት ነው። መግባባት።
ለምንድን ነው የምታስይዝሽ? ምን አደረግሻት?
ኦይ የእኔ ገንዘብ ያልወሰድኩትም ወሰድሽ እያለች ነው እንዴ።
ታዲያ አንቺ ቀስ ብለሽ ማውራት አትችይም? በተፈጥሮ ቀስ በይና አውሪ። እሺ፣ 800 ድርሃሙን መጥታ ለአንቺ በእጅሽ ስትሰጥሽ አዎ፣ ለእሱ ስጪው ብለሻታል።
ለእኔ አልሰጠችኝም። ለእሱ ነው የሰጠችው።
800 ድርሃም ሰጥታችኋለች።
ምክንያቱም ወረቀት ስለሌለኝ የሆነ ችግር ቢፈጠር እንደሷ መያዜ ስለማይቀር እኔ የሰው ገንዘብ አልፈልግም፣ ለእሱ ስጪው አልኳት። ተግባባን። ልብስ ስትወስድ እሱ ስለነበረ እሷ በዱቤ ልብስ ስጣ። ይኸውልሽ ልታቋርጠው የልብ እኔ በእናትሽ እኔ እንደዚህ ካልሆነ እወጣለሁ።
በእናትሽ አቡ። ይሄን ብር እያለሽ የጠየቀችኝ እኮ እሷ ናት። ብሩን አምጪ ብለሽ የጠየቅሽኝ አንቺ አይደለሽ? ብሩን አምጪ ብላ ጎሮሮዬ ላይ ቀኑን ሙሉ ያወራችው ራሷ ናት። ሰውየው አላወራኝም።
ሌባ ነው እኮ እንዲህ ቱግ ቱግ የሚለው።
ሰውየው አላወራኝም ሀቡ፣ ሰውየው አላወራኝም። ራሷ መቅደስ ናት። ጎሮሮዬ ላይ ቆማ ብር አምጪ አለች።
ታስፈራራናለች እንዴ? ቆይ አንዴ mute አድርጊ። እወጣለሁ ምናምን ብለሽ ታስፈራሪናለሽ።
የደሴዋ የምትባለው አቡ፣ የደሴዋ የምትባለው እኔ ነኝ ልጁን ያስያዝኩት እያለችሽ ነው። እዚህ ጋር ራሱ ይቺ ቅድም ገብታ ያስወጣናት ማለት ነው። መቅደስ የምትባለው ተረጋግተሽ አስረጂ። ሀቅ ካለሽ ደግሞ ይኸው አይፈራም።
ጴ አለች። እሹ እናንተ ናችኋ እሹሩሩ አላችኋት። በቃ እናስይዛት፣ አለቀ። በቃ ትያዝ፣ ሀገሯ ትግባ። ከዛም በኋላ በአፍንጫዋ የሰው ብር ታመጣለች። ምንድን ነው እንዲህ መንበጣጠስ?
ሀቡዬ፣ አሁን በጣም መቅዲ፣ እኔ በዋትሳፕም voice አድርጌልሻለሁ መተሽ በክብር። በነገራችን ላይ እዚህ ጋር ሀቢባም ሳሪም ቤቲም መሬምም ቁጭ ያልነው ወይ እዚህ ጋር 11,000 ሰውም ያለው በአክብሮት እናንተ እህትማማቾች ናችሁ። መክፈል ያለብሽን ከፍለሽ በይቅርታ የምትታለፊ በይቅርታ እንዲታለፍ ነው። በተረፈ ግን እኔ እዚህ ቲክቶክ ላይ ሀቡዬ ምን አይነት አመል እንዳለ ታውቂያለሽ? የሆነ ነገር ጥፋት ያጠፉና የሆነ አካባቢ ነው የሚጠሩት። እናንተ ቲክቶክ ላይ ራሳችሁን ብቻ ነው የምትወክሉት፣ ማንንም አትወክሉም። የሆነ አካባቢን አትወኪም። የሆነ አካባቢ ራሳችሁን ችላችሁ ነው ቲክቶክ ላይ የመጣችሁት። ራሳችሁን ወክላችሁ ነው ጥፋት ያጠፋችሁት እንጂ የሆነን አካባቢ ምናምን አትጠሩም፣ አንፈቅድላችሁም። ይህንን አቆሙት እዛው። ግን አሁንም ቤቲ ተረጋግተሽ የምታወሪ ከሆነ እሷም እህትሽ ናት፣ አንቺም እህትሽ ነች። ያጠፋሹን ይሄን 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 ሀቢባ እያጥፍቻለሁ፣ ይሄን ይሄን በዚህ ሰዓት አድርግላታል፣ ይሄን ይሄን ደግሞ የለኝም ማሩኝም ያባት ነው። ሰው ነሽ፣ ታጠፊያለሽ። ሰውነን እናጠፋለን። መተሽ በስነ ስርዓት ቁጭ ብለሽ አይ መሲ ሀቡ እንደዚህ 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 ነው፣ ይሄ ጥፋት እንደዚህ እንደዚህ ነው፣ ይሄ እንደዚህ አልሆነም፣ በውሸት የተለጠፈብሽ ነገር ካለ ይሄ ውሸት ነው፣ ይሄ ግን እውነት ነው፣ ይሄን ያደረኩት በዚህ እንትን ብዬ ነው ብለሽ አስረጂ። በተረፈ ስለ ጮሽ ካደረግሽው ድርጊት ወይ ካጠፋሽው ጥፋት ምንም አታመልጭም።
ይኸውላችሁ።